السلام عليكم ورحمة الله وبركاته። እንዲሁም ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ የሆኑ፣ ቤተሰብ የሆናችሁ ደግሞ እንኳን ደህና መጣችሁ። በዛሬ ቪዲዮ ደግሞ ሰሞኑን ሲያከራክረን የነበረው ስለ ሩታና አብርሽ ስለተደረገላቸው ስጦታ ወይም እርዳታ፣ ስጦታ ነው እንግዲህ የሚባለው፣ ግን በ group ነው እየተሰባሰበ የነበረው እና ትንሽ በ social media ላይ ሁሉንም ሰው ሲያነጋግረው ነበረ። እንዲሁም ደግሞ የአረብ ሀገር የመዳም ቅመሞች ጅል ናቸው፣ የመዳም ቅመሞች ለራሳቸው ሳይሆኑ ለሰው የሚሰጡ ናቸው፣ በቃ እንደ ጅል የተቆጠርንበት ሰሞን ነበር ይህን ሰሞን። እና ስለዚህ ነገር አንድ ነገር ማለት እፈልጋለሁ። የመዳም ቅመሞች በሚለው ያካትተኛል። እኔም የአረብ ሀገር የቤት ሰራተኛ ነኝ፣ ስለዚህ ይመለከተኛል። በዛ ቪዲዮ ግን አምስት አስር ሆነው ተሰባስበው እነዛ አምስት አስር ሆነው ለነ አብርሽ እና ለነ ሩታ ስጦታ ያበረከቱ ልጆች በ group አሁንም እያሰባሰብን ነው፣ መኪና ልንገዛላቸው ነው ምናምን እያሉ live ላይ ገብተው ሲያወሩ፣ ሌሎቹ ግን በቃ የአረብ ሀገር የመዳም ቅመሞች የዚህን ያክል ናቸው፣ በቃ ጅሎች ናቸው ምናምን ተብሎ ያስገምተን ነው። የሰው ልጅ ለወደደው ሰው ለወደደው እንኳን ገንዘብ ህይወቱን አሳልፎ ይሰጣል። እነሱ መስጠት ከፈለጉ ለምን ኩላሊታቸውን አውጥቶ አይሰጡም? እኛ ምን አገባን? ደግሞ ሌሎቻችሁም ስታወሩ ስትመክሩ እነሱን በተመለከተ ይህንን ያደረጋችሁት ወዳችሁ ነው፣ ወደው ፈቅደው ነው። እነዚህ ሰዎች ተገደው አይደለም፣ ተገደው አይደለም እነዚህ ሰዎች ይህን ስጦታ የሰጡት። ግን በጅምላ ሁላችንም መጨፍጨፉ አግባብ አይደለም። አንዳንዱ ሰው የመጣበትን ዓላማ ያስታውሳል። ሰዓቱን ማቃጠል አይፈልግም። ይሰራል፣ ቤተሰቦቹን ይረዳል፣ ራሱን ይቀይራል፣ ለነገው ያስባል። አንዳንዱ ደግሞ እለት ባለበት ነገር ይደሰታል። እነዚህ ልጆች እንግዲህ ኑሯቸው ተርፏቸው አይደለም፣ ቢኖራቸው ቢተርፋቸው መጀመሪያ ራሳቸውን ከሰው ቤት ያወጡ ነበረ። መጀመሪያ ሞልቷቸው ተርፏቸው አይደለም፣ ግን ስለወደዷቸው ስለተመቿቸው ስጦታ ነው አሰባስበው ያበረከቱ። ይሄ መብታቸው ነው። እኛ ወጥተን ሌሎቻችን ወጥተን ቤተሰቦቻችን መደብ ላይ እየተኙ ቅማል ቁንጫ እየበላቸው ምናምን ማለት የለብንም። እንደዛ ሳይሆን ማለት ያለብን እናንተ የሰጣችኋቸው ሞልቷችሁ ተርፏችሁ ነው ወይ? እውነትስ ቤተሰቦቻችሁን እየረዳችሁ ነው ወይ? የሰው ልጅ በገንዘቡ የፈለገውን ነገር መርዳት ይችላል አይደል እንዴ? እኔ እነዚህ ልጆች ስህተት ናቸው ወይም ትክክል ናቸው እያልኩ አይደለም፣ አይመለከተኝም። በገንዘባቸው እንደፈለጉ ማድረግ ይችላሉ። እንደፈለጉ ማድረግ ይችላሉ በገንዘባቸው። ግን በጅምላ የአረብ ሀገር ሴቶች የመዳም ቅመሞች እንደዚህ ናቸው፣ ጅሎች ናቸው። በነገራችን ላይ አንዳንዴ ዝም ብዬ ቁጭ ብዬ ሳስበው እኔ የምለው እላለሁ፣ እውነት እኛ ተምረናል፣ እውቀት አለን። ታዲያ እውቀት ካለን ለምንድን ነው የተማረው ያልተማረው የቤት ሰራተኛ የሆነው? ለምን እላለሁ። እርግጠኛ ነኝ ሁላችሁም ስትማሩ የራሳችሁ የሆነ መሆን የሚፈልጉት ነገር ነበረ። ያ ስላልተሳካ በአቋራጭ ገንዘብ የምናገኝበትን መንገድ የቤት ሰራተኝነት መርጠናል። ወደነው ተመችቶን ነው አይደለም። ግን ከዚህ የተሻለ ሌላ ስራ ብንሰራ ከዚህ የተሻለ ገንዘብ አናገኝም። ለምሳሌ ሀገራችን ላይ ብንሰራ ከዚህ የተሻለ ገንዘብ ይህን ያክል ገንዘብ አናገኝም ብለን ነው ዝቅ ብለን የሰው አገልጋይ ሆነን የተቀመጥነው። እና እነዚህ እህቶቼ እራሳቸው ለራሳቸው ካላሰቡ እኛ ወጥተን በጅምላ ሌሎችን የምንሳደብ ባንሳደብ ጥሩ ነው። ምክንያቱም ብስሎች አሉ፣ ቤተሰቦቻቸው የሚረዱ፣ ለነጋቸው የሚያስቡ፣ ሰርተው አላማቸውን አሳክተው ሀገራቸው የገቡ ብዙዎች አሉ። ከኛ ጋር እንኳ የመጡ አላማቸውን አሳክተው ወደ ሀገራቸው የገቡ አሉ። እንደኛ እኛ ያለንበት ደረጃ ላይ ያሉ አሉ። ከኛ በታይ የሆኑም አሉ። ይሄ የራሳችን ማለት ለነጋችን አለማሰባችን ወይም ለነገ ማለት የአስተሳሰብ ልዩነታችን እንጂ ሳውዲ ላይ ወይም ዱባይ ወይም አረብ ሀገር ከሰራ የማይቀየር የለም። ከሰራ ገንዘብ ያገኛል፣ ሁሉ ይይዛል፣ አላማውን አሳክቶ ይሄዳል።
ግን እነሱ ምንድን ነው ያደረጉት? በቃ ወደዷቸውና ከራሳቸው አሳልፈው የሚያገኙትን ደሞዝ ለእነሱ ሰጡ። ማለት ከቤተሰቦቻ የሆነን ሰው እኮ ስትወዱት፣ አሁን ለምሳሌ እኔ ጓደኛ አለኝ፣ በጣም ከእናቴና ከአባቴ ልጅ አብልጬ የምወዳት ጓደኛ አለችኝ። እነሱ እነዛን እንደዛ ነው የሚወዷቸው። ስለዚህ ሰው ለሚወደው ሰው የሆነ ነገር gift ነገር ቢሰጥ፣ ስጦታ ቢሰጥ፣ በ group መኪና እንግዛ፣ ተዋቸው ተዋቸው። ያንን አሰባስበው በገዙላቸው መኪና እነሱ አይሰቀሉበትም። እነሱ አሰባስበው በሚገዙላቸው ነገር እነዚህኞች አይገለገሉበትም። ግን ተዋቸው። ሌላ ጊዜ ራሳቸው የሰው ልጅ ከስህተቱ ራሱ ሲማር እንጂ ምክር እኮ ማንንም እየመለሰ አይደለም። ሁሉም መካሪ የሆነ ቲክቶክ ላይ፣ ሁሉም በ social media ምክር መካሪ የሆነ ማንኛውን ታዲያ እናዳምጥ? ታዲያ ማንኛውን እናዳምጥ እኛ? እሺ አይሉም። ስለዚህ በጅምላ ባታስወቅሱን በጣም ጥሩ ነው። እኛ የመዳም ቅመሞች ለዓላማችን የቆምን፣ ለራሳችን በቃ ለቤተሰቦቻችን እንዲሁም ለተቸገረ ሰው ነው እንጂ ከኛ ለተሻለ ሰው የማንረዳ ብዙዎች አለን። እኔ ከኔ ለተሻለ ሰው አልረዳም። እርዳታ ከሆነ፣ ስጦታ ከሆነ ደግሞ ይሄ እንደ ስጦታ ነገር ነው፣ ግን እንደ እርዳታ አይመስለኝም። ያው በ group ስለተሰበሰበ እርዳታ ይመስላል። ስጦታ ግን አንድ ሰው ገዝቶ የሚሰጠው ነገር ነው። ይሄ ግን ልክ እንደ እርዳታ የስም ዝርዝር ተጽፎበታል። ሁሉ ነገር ተጽፎ እንደዚህ እከሊት ይሄን ያክል ብር ልክ ለአንድ ለሚረዳ ሰው እንደሚደረግ ነው የተደረገ። ትንሽ አካሄዱ ደስ ባይልም መብታቸው ነው፣ ገንዘባቸው እስከሆነ ድረስ። ትክክል ናቸው፣ ስህተት ናቸው፣ ይሄ ራሳቸውን ይመዝኑ። እነሱ ተርፏቸውን የሰጡ ጥያቄ ለእነሱ ይመለስላቸዋል። ተርፏቸው ከቤተሰቦቻቸው ግዳጅ ዋጅብ ለሚሆንባቸው ሰው ሰጥተው ተርፏቸው ለእነሱ የሰጡ ይህ ለራሳቸው ጥያቄ ነው። እና ሰሞኑን ትንሽ ሲያምታታ ነበረ። አሁንም እንዳሉት መኪና ልንገዛ ነው፣ ይሳካላቸው፣ ይሳካላቸው። ግን ሁላችንም አይደለም፣ ብልጦች አሉ። የመጡበትን ዓላማ ጠንቅቀው የሚያውቁ፣ ለመጡበት ዓላማ ሸንቀጥ ብለው እየቆሙ የሚሰሩ አሉ። በጣም ጎበዞች አሉ። እና የሰው ልጅ ለወደደው ነገር የፈለገው ማድረግ ይችላል። ተዋቸው፣ ግን በጅምላ አጨፍጭፉ አሉ። የመዳም ቅመሞች ጎበዞች፣ ለተቸገረ ብቻ የሚረዱ፣ ገንዘባቸውን ጥሩ ነገር ላይ በቃ ለውል ለመሰረት የሚያውሉ ብዙዎች አሉ። እንደዚህ ሰው እኮ ለመደሰት መጠጥ ገንዘብ አውጥቶ ገንዘብ ከፍሎ መጠጥ ይጠጣ የለ? ያ መጠጥ ሊጠቅመው አይደለም፣ አስክሮት ገደል ይከተዋል። እንኳን አይደለም እንጂ ለዩቱበሮች ስጦታ ገዝቶ መስጠት ተዋቸው። ግን ሁላችንም አይደለም አለ። እኔ አሁን ነይ ስጪ አዋጪ ብትለኝ አንዲት ጓደኛ የመጣ ለምን አዋጣለሁ? እነሱ ከኔ በላይ ናቸው። እነሱ እኮ ከኔ በላይ ናቸው። እነሱ ቢያንስ ሀገራቸው ላይ ቤተሰቦቻቸው ጋር እንቅልፍ ጠግበው ተኝተው የሚቀሰቅሳቸው የለም። እንቅልፍ ሲጠግቡ የሚነሱ ናቸው። እኔ ግን የሚቀሰቅሰኝ ሰው አለ። ተነሽ፣ ብር እየተከፈለሽ እኮ ነው፣ ተነሽ ስራ ስሪ የሚለኝ ሰው አለ። ስለዚህ እኔ አልሰጥም፣ እነሱ ከኔ የተሻሉ ስለሆኑ። እነዚህ ግን ይሁን ምንድነው የሚባለው? አንዳንድ ሰው እኮ በቃ አለ አይደል? እኔ እንጃ እንዴት እንደሆነ፣ እንዲህ ምን እንደምላችሁ አላውቅም። ብቻ ነገሩ ትንሽ ግር ይላል፣ ግን ሰውን በጣም አነጋግሮታል። ግን ተዋቸው፣ ተዋቸው። ብልጦቹ ጥለዋቸው ሲሄዱ እነሱ እዛው ለፊልም ሰሪ ለ YouTuber ሲሰጡ ፊልም ላይ ይዘው ዩቱብ ላይ ቁጭ እንዳሉ ሌሎቹ በረው አላማቸው ዘንዳ ይደርሳሉ። ያኔ ነው ገንዘብ እንዴት እንደሆነ የሚያውቁት ማለት ነው። መስራት ብቻ እኮ ዋጋ የለውም guys። ሰርተን ገንዘቡን ምን ላይ ነው የምናውለው ነው። መስራት እኮ ሁላችንም እንሰራለን፣ ግን ገንዘቡን የት ነው የምናውለው? ጥሩ ነገር ላይ እያዋልነው ነው ወይ? ጥቅም ላይ እያዋልነው ነው ወይ? ወይስ እያጠፋነው ነው? ይሄ ራሳቸው ይመረምራሉ። ስለዚህ የሆነ ሰዓት ላይ ቁጭ ብለው ስለ ሂሳባቸው calculate ሲያደርጉ ያውቁታል ገንዘባቸውን የት ጋር ማኖር እንዳለባቸው። ጓደኞቻቸው ጥለዋቸው ሲሄዱ ያኔ ይቆጫቸዋል። ስለዚህ ሚዲያውን አትሙት፣ ተዋቸው። ግን የመዳም ቅመም እየተባለ በጅምላ ባንወቀስ በጣም ደስ ይለኛል። የማያካትተን ብዙ ሰዎች አለን፣ ብዙ ሰዎች አለን እላችኋለሁኝ። እና እኔ ልላችሁ ነው በቃ ሰሞኑን ስለ መዳም ቅመም ወይ የመዳም ቅመሞች እኮ ጅሎች ናቸው፣ እንደዚህዎቹ ወሎዎች ናቸው፣ ቅብርጦሶች ናቸው፣ ዱባዊ ሳውዲዎች ናቸው። የእናት ሆድ እኮ ዝንጉርጉር ነው እንኳን አይደለም እንጂ የአንድ ሀገር ሰው ማለት ነው። የአንድ ሀገር ያኔ ሳውዲዎች ናቸው ጅሎች፣ ዱባዎች እኮ እንደዚህ ናቸው። ዱባዎች ይበሉበታል፣ ይጠጡበታል፣ ይለብሱበታል፣ ይዘንጡበታል እንጂ ለእንደዚህ አያረጉም ነው። ይሄም እንድትሉ አልፈልግም። ከኛ ከሳውዲዎችም አለ ለወጣንበት ዓላማችን ቀጥ ለጥ ብቻ ብለን የቆምን፣ መርዳት ላለብን እንረዳለን፣ መስጠት ላለበት እንሰጣለን። አልባሌ ቦታዎች ግን የማንገኝ ሰዎች አለን። እወቁን፣ በጅምላ አጨብጭቡ ለማለት እወዳለሁኝ። እንግዲህ የሰሞኑ መነጋገር የሆነው ነገር ይሄ ነበረ። እንግዲህ እህቶችም ያው ሰው እንደዛ ቢላቸውም አልተመለሱም። ቅናት ነው ምን አገባችሁ ምናምን እያሉ ነበር። ሰው ሰው በገንዘቡ የፈለገውን ያደርጋል። ተዋቸው። ምከረው ምከረው እምቢ ታለ መከራው ይምከረው የሚባል ያው ትንሽ ደናቂ ነገር አለው፣ ግን እኔ ምንም ልላቸው አልችልም። የሰው ልጅ ከስህተቱ ራሱ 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 ስህተቱ ሲቀጣው ነው የሚማርበት ብዬ ስለማስብ ምንም አልልም። ግን በጅምላ አትውቀሱን በሚለው የመጣሁት በጅምላ እንድንወቀስ አንፈልግም። በጣም ጎበዞች፣ በጣም ታታሪዎች፣ በጣም ምሁሮች፣ በጣም ገንዘባቸውን የት ጋር መጣል የት ጋር ማኖር እንዳለባቸው የሚያውቁ ብዙ ጀግኖች አሉ ልላችሁ እወዳለሁኝ። ለዛሬ ቪዲዮ ይሄን ይመስላል። በቀጣይ ቪዲዮ እስከሚገናኝ ሰላም ሁኑልኝ። እወዳችኋለሁኝ። ቪዲዮን like፣ share እያደረጋችሁ ብዙ ቦታ እንዲደርስ አድርጉልኝ። አሁንም በድጋሚ ቻናሉን subscribe ያላረጋችሁ ካላችሁ subscribe አድርጉ። እወዳችኋለሁ። Bye bye።